ሰላም እንደምናላችሁ ውድ የዩቲዩብ ተከታታዮች፣ አቢጊያ ነጻነት ነኝ። ዛሬ ያው እንደ በፊቱ የአንድ የማወራበት ርዕስ አለኝ። እሱም dating tips ነው። በአማርኛ በትክክል ሊገልጽልኝ ስላልቻለ ነው በእንግሊዝኛ ያደረኩት። እና እግዚአብሔር ካስተማረኝ፣ በራሴ በግል ከ experience ካደረግኩት፣ ከሰዎች ካየሁት፣ ካነበብኩት፣ ከሰማሁት ይጠቅማችኋል ብዬ፣ especially young ወጣት እህቶቼን ይጠቅማችኋል ብዬ ነው ይሄንን ፕሮግራም ዛሬ ይዤ የመጣሁት። እና የሚጠቅማችሁን ውሰዱ፣ ማይጠቅማችሁን ደግሞ የሆነ አስቀምጡት፣ የሆነ ጊዜ ይጠቅማችኋል። ምንም ደግሞ ማይጠቅማችሁን ተውት ማለት ነው። እና it doesn't mean እዚህ የማወራው ነገር ይሄ መደረግ አለበት፣ የኔ ሀሳብ ብቻ ነው ትክክል ማለት አይደለም። እና የራሴን opinion፣ የግሌን አስተሳሰብ ነው የምሰጠው። እና በዚህ አይነት motive understand እንድታደርጉኝ እና እንድትሰሙኝ እፈልጋለሁኝ። ዛሬ የማወራበት ርዕስ ቅድም እንደነገርኳችሁ dating ነው። እና ወጣት እህቶቼ ነው address ማድረግ የምፈልገው ዛሬ። አንዳንዴ ብቻ ሳይሆን ያው በተፈጥሮ ከ12 አመት ጀምሮ እስከ 25 አመት or 22፣ 23፣ 21 አመት ድረስ ማግባት መቼም በዛን time I don't know exceptional ያልሆነ ነገር ካመጣ በስተቀር በጣም ከባድ ነው። እና በዚህ time ውስጥ ግን ተፈጥሮ ስላለን ፍላጎት አለ፣ sexual ፍላጎት አለ፣ ጓደኛ አብሮ ለመሆን፣ like እጮኛ ለመያዝ፣ boyfriend ለመያዝ ፍላጎት አለ። እና በዚህ ጊዜ ውስጥ አንዳንዴ ብዙ ጊዜ ሴቶች ከልጅነታችን ጀምሮ እናት መሆን፣ ሚስት መሆን ስለሆነ ውስጣችን ያለው prepare አድርገን ነው ራሳችን የምናሳድገው በተፈጥሯችን ማለት ነው። እና በቃ ለዚህ ነገር eager ነን፣ ready ነን ሁልጊዜ ማለት ነው። እና ወጣት በጌታ የሆኑ እህቶችን ግን መምከር የምፈልገው እኛ አንችልም፣ እንደፈለግን መዝለል አንችልም፣ እንደፈለግን ስጋችን ማርካት አንችልም። ምክንያቱም ይሄ የክርስቶስ ቤተ መቅደስ ነው፣ ጊዜ አለው። የእግዚአብሔር ቃል ደንግጎልናል። ከጋብቻ በፊት ምንም አይነት ነገር በህይወታችን ቢሆን እግዚአብሔርን አንበድልም፣ ራሳችን ነው የምንበድለው። እና ስታንዳርዳችን ይሄ አይደለም። ግን በዚህ ሁሉ ውስጥ ፍላጎት እያለ፣ ተፈጥሮ እያለ ምን ማድረግ እንችላለን የሚለው ነው። እና እችን ብቻ ነካ አድርጊያት አልፋለሁኝ። በዚህ ጊዜ ውስጥ ለጋብቻና ለ relationship እህቶቼ ባትሮጡ በጣም ደስ ይለኛል፣ ብትረጋጉ ማለት ነው። ምክንያቱም የመማሪያሽ time ነው። በዚህ ሰዓት ራስሽን explore የምታደርጊበት time ነው። የምትፈልጊውን ነገር የምታውቂበት ጊዜ ነው። Relationship ኡ ይደርሳል፣ የሆነ የማይደርስ ይመስላል፣ ይደርሳል። እና እግዚአብሔር ደግሞ ጸጋን ይሰጣል። መታገስ እንችላለን። ይሄ sexual ነገራችንን መግዛት እንችላለን ከእግዚአብሔር ሕልውና እስካልራቅን ድረስ ማለት ነው። እና የሆነ ለ relationship እና ለኃላፊነት ባንሮጥ በጣም ደስ ይለኛል። በጣም ትልቅ responsibility ነው። ራሳችንን find out ሳናደርግ ነው ወደ ትዳር የምንሮጠው most of us ማለት ነው። እና በእኔ አስተሳሰብ፣ ይሄ የአቢጌ አስተሳሰብ ነው። ሴት ልጅ ከ25 ዓመት በፊት ባታገባ በጣም ደስ ይለኛል። ምክንያቱም የራሷ life አላት። Like ማንነቷን explore ማድረግ አለባት፣ ማወቅ አለባት የምትፈልገውን ነገር፣ እግዚአብሔር ለምን እንደጠራት። በትምህርት የሚማር ሰው succeed ማድረግ አለባት፣ independent መሆን አለባት፣ የምትፈልገውን ማወቅ አለባት፣ ራሷን መስማት አለባት፣ ራሷን understand ማድረግ አለባት። እና ለእኔ ሴት ልጅ እስከ 24 ዓመት ድረስ confused ነች ብዬ ነው ማስበው። የምትፈልገውን አታውቅም ብዬ ነው ማስበው። እና 25 ዓመት የምለው የምትረጋጋበት time ነው። Travel የሚያደርግ travel አድርጉ፣ የምትፈልጉትን ነገር አድርጉ። በቃ በተቻላችሁ አቅም አቅሜ ነው ማድረግ እፈልገዋለሁ የምትሉትን ነገር የምታደርጉበት time ለራሳችሁ ስጡ። ኃላፊነት ውስጥ አትግቡ። ትዳርን፣ relationship ን በማሰብ ማለት ነው። እና በዚህ ሁኔታ በቃ እህቶቼ ብትታገሱና ከዛም አልፎ እግዚአብሔር ለእናንተ ያለውን አላማ በምድር ላይ በቃ fully ራሳችሁን የምትገልጡበት ጊዜያችሁ ያቺ ጊዜ ነች። ምክንያቱም ትዳር ውስጥ ከገባን ሌላ ኃላፊነት ነው ይዘን የምንገባው። ከዛ በኋላ ለራሳችን መኖር እናቆማለን ማለት ነው። It doesn't mean definitely እናቆማለን ሳይሆን እስቲ ለራሳችን የምንኖረው ኑሮ ፍላጎታችን የምናደርግበት በጣም ትንሽ time ነው የሚኖረን። ልጅ አለ፣ ልጆች አሉ፣ ትዳር አለ፣ ስራ አለ፣ ምን አለ። እና በዚህ በወጣትነት ጊዜ ያችን እድሜያችን please በአግባቡ እንጠቀምባት። ወደ relationship፣ ወደ ትዳር አንሩጥ። ጊዜ አለው ለሁሉም፣ እንረጋጋ ባይ ነኝ ማለት ነው። እና ይችን ለማለት ፈልጌ ነው። Dating tips ኡ ላይ መምጣት የምፈልገው እንደዚህ በቃ ready ነኝ አሁን ጌታ ሆይ በ anything፣ በቃ አሁን ማንነቴን አውቃለሁ፣ የምፈልገውን አውቃለሁኝ፣ purpose ኤን አውቃለሁኝ። Purpose ኤን ደግሞ ሳውቅ ምን አይነት ሰው እንደምፈልግ አውቃለሁኝ። እንደዚህ አይነት ሰው ነው የምፈልገው ብለን ፍላጎታችንና ከራእያችን ጋር አብሮ የሚሮጥ፣ ከእሱም ጋር አብረን የምንሮጥ ሰው ለማግኘት በምንዘጋጅበት time of course መጸለይ አለብን። ከዛ ባለፈ dating process ኡን ነው እኔ ላወራው የምፈልገው ማለት ነው። እና ለምሳሌ let's say አንድ ሴት ልክ ለማግባት ፍላጎት ሲኖራት የሆነ ማግባት ፈልጋለሁ ብቻ ማለት ያለባት አይመስለኝም። የምትፈልገውን ማወቅ አለባት። ምን አይነት ሰው ማግባት እንደምትፈልግ ማወቅ አለባት ብዬ አስባለሁ። ምን አይነት ሰው ነው ማግባት የምትፈልጊው? ከምን አይነት ሰው ጋር ነው መኖር የምትፈልጊው? Future ሽን ስታይ አንቺን ከምን አይነት ሰው ጋር ትስያለሽ? That's very very important ማለት ነው። በጣም በጣም አስፈላጊ ነው። ዝም ብሎ ልቤ ወደ ሄደው ሁሉ፣ የወደድኩትን ሁሉ ይውደደኝ እንጂ ወድጄው የሚባል ታሪክ የለም። በ plan of course አንዳንዴ እኛ እንደፈለግነው ላናገኝ እንችላለን። ግን እግዚአብሔር ከልባችን ጋር ነው አብሮ የሚሄደው። የምንፈልገውን ማወቅ አለብን። እና በዚህ process ውስጥ እያለን ለምሳሌ let's say date ለማድረግ ተቀጣጠራችሁ ከሆነ ሰው ጋር እና የት ነው የምትቀጣጠሩት? ለምንድን ነው የምትቀጣጠሩት? መጀመሪያ ማለት ነው። Clearly ይሄ ሰው friend zone ነው ወይስ really ፈልጎሽ ነው? ይሄን ማወቅ አለብሽ ማለት ነው። So that የምታወሪውንና act ማድረግ ያለብሽን እንድታውቂ ማለት ነው። እና ከሄዳችሁ የት ነው የምትቀጣጠሩት? ለምንድን ነው የምትቀጣጠሩት? ከዛ ባለፈ ደግሞ ምንድን ነው የምለብሰው? ምክንያቱም ከዛ ምንድን ነው ማወራው? ምንድን ነው ከሱ ማወቅ የምፈልገው? እነዚህ ነገሮች ሁልጊዜ በ mind ሽ አድርገሽ ነው ቁጭ የምትይው ከዛ ሰው ጋር ማለት ነው። እና ምንድን ነው የምለብሰው ለሚባለው ነገር appropriate ልብስ፣ የሆነ ሲያይሽ የሆነ ነገር ማሰብ የለበትም። Of course ንጹህ መሆን፣ ጽድት ማለት በጣም ጥሩ ነው። Body ያችንን ባከበርን ቁጥር by the way ራሳችንን ነው የምናከብረው፣ ለራሳችን ነው ቦታ የምንሰጠው። እና ሄደሽ ቁጭ ባልሽበት time you make sure body language ኦችሽ ትክክል እንደሆኑ፣ you make sure በጣም open እንዳላወራሽ፣ you make sure you sit down and listen ስለ family፣ ስለ ራስሽ weakness ኦችሽ፣ የሆነ የማያስፈልግ too much information አለመስጠት። ምክንያቱም ይሄ ሰው ዛሬ ባልሽ ላይሆን ይችላል። እንደዚህ አይነት ብዙ ሰዎች ጋር ቁጭ ብለሽ ልታወሪ ስለምትችይ ብዙ ስለ ራስ open ሆኖ መናገር አስፈላጊ ነው ብዬ አላስብም። እና reserved መሆን it's a big thing በጣም ማለት እና መስማት የመሰለ ነገር የለም። እና በጣም የሆነ እንደው alarm ይሄ የሚያበራ ብዬ የማስበው በወሬያችሁ ውስጥ ይሄ ሰው ስለ ሴክስ ማውራት ከጀመረ that's it. You make sure በተቻለሽ አቅም ይሄንን ወሬ የምትቋጭበትና ይሄንን ግንኙነት የሆነ ያን ከዛ ቀን የምታመልጭበትን መንገድ መፈለግ አለብሽ። ምክንያቱም first date ላይ ሴክስ አይነሳም። That's not healthy አይደለም። Whatsoever, whatsoever። ይሄ disrespect ራስሽን አንቺን አድርጎሻል ማለት ነው። የሚያየት አንቺን የፈለገሽ that's ለ sex ነው ማለት ነው፣ ለሌላ ነገር አይደለም። ይሄ ደግሞ ማለት በጣም disrespect አድርጎሻል ማለት ነው። በጣም ለዚህ ነው ሴት ልጅ ራሷን build ማድረግ አለባት relationship ከመፈለጓ በፊት የምለው ማለት ነው። የምትፈልገውን boundary ዋን ማወቅ አለባት። ይሄ boundary ማንም የማያልፈው፣ ማንም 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 ማንም። እና ትዳር ውስጥ ብትሆኚ ያ boundary መከበር አለብሽ፣ respect መደረግ አለብሽ። የማይወሩ ነገሮች አንቺ ፊት መወራት የለበትም። ስለዚህ ይሄ ሰው disrespect አድርጎሻል ወይንም ሌላ ነገር ነው የሚፈልገው ከአንቺ ማለት ነው። እና በዚህን time you make sure የሆነ ነገር ብቻ ፈልገሽ ከዚህ ሰው እንደተለየሽ ማለት ነው። እና ይሄ it's very important በጣም በጣም። እና ደጋግሞ በ dating በሄድሽባቸው ጊዜያቶች you make sure ቀን እንደሆነ እና ራስሽ የምትሄጂበት፣ እሱ pick የማያደርግሽ፣ drop የማያደርግሽ፣ ራስሽ ሄደሽ ራስሽ የምትሄጂበት እና ሰው መካከል፣ በቃ በጣም ብዙ ሰው ያለበት መሆን አለበት። ሰው መካከል፣ ካፌ ውስጥ normal፣ ብዙም ወጪ እናወጣሁ ምናምን እንዳይል አያስፈልግም። ይሄ luxury restaurant አያስፈልግም። Coffee ቤት፣ Starbucks፣ anywhere ሰው በዛ ያለበት ቦታ that's it። ከዛ በኋላ drop ላድርግሽ፣ no thank you። በታክሲ፣ መኪና ካለሽ በታክሲ እራስሽ መሄድ። ምክንያቱም ከዚህ ሰው ጋር እንደዚህ አይነት ነገሩ drop ላድርግሽ፣ pick ላድርግሽ፣ you don't know፣ ያንን ሰው አታውቂውም። የት እንደሚወስድሽ አታውቂውም። የት እንደሚጥልሽ አታውቂውም። ምክንያቱም የማታውቂው ሰው ነው። ለዚህ ነው date ከማድረግ እንደውም ከዛ ሰው ጋር ከመውጣትሽ በፊት you make sure እነዚህን ሰዎች፣ ይህን ሰው የሚያውቁ ሰዎች እንዳሉ መጠየቅ። ይህንን ሰው ታውቁታላችሁ ወይ? የት ነው የሚኖረው? ቤተሰቦቹ እንዴት ናቸው? ምን አይነት ሰው ነው? ጓደኞቹ እነማን ናቸው? የት church ነው የሚሄደው? ምንድን ነው የሚያደርገው? Make sure information እንዳለሽ ማለት ነው። ምንም አይነት የማይታወቅ፣ ምንም አይነት በቃ ሰው የማያውቀው ምናምን ከሆነ you be careful በጣም በጣም በጣም። Anything could happen these days እና ይሄ it's በጣም በጣም አስፈላጊው ነገር ነው። ከዛ ባለፈ ደግሞ ስልክ መደዋወል፣ ሌሊት ላይ midnight በኋላ መደዋወል። ለምሳሌ ይሄ ገና እንደተዋወቅሽው ከሆነ አያስፈልግም። ከ 10 o'clock በኋላ እንዳትደውልልኝ፣ ስልኬ አይሰራም። ከዛ በኋላ ምንም የሚወራ ወሬም ጤነኛ አይደለም። እንዳትደውልልኝ thank you። ሲደውልም አለማንሳት። ማንነቱን እስክታቂ ድረስ፣ ምን እንደሚፈልግ ከአንቺ እስክታቂ ድረስ እንደዚህ አይነት boundary ዎችን ማድረግ ለእሱ ብቻ ሳይሆን ለማንኛውም ወንድ፣ ለማንኛውም ሰው single እስከሆንሽ ድረስ ማለት ነው። እና this is very important። ራስሽን ከክፉ ከክፉ ከብዙ ከብዙ ክፉ ነገሮች ትጠብቂያለሽ። እና አንዳንዴ እንደዚህ በጣም reserved ስንሆን የሆነ የመገለል አይነት፣ ያለመፈለግ አይነት ስሜት ሊሰማሽ ይችላል ማለት ነው። ምክንያቱም ያውን ጊዜ አራዳነት፣ ወንዶች የሚወዱት ምንም flexible የሆነች፣ ከሁሉም ጋር hi hi የሚባባሉ፣ ስልክ፣ text፣ anytime anything ማውራት፣ መቀላለድ፣ መጎነታተል no, no። ማንም እንዲነካሽ whatsoever በቀልድ ቢሆን በምን ሰውነትሽን እንዳትፈቅጂ። እግዚአብሔር የሚያይ እግዚአብሔር አለ፣ በአደባባይ የሚከፍል እግዚአብሔር። እና ለእንደዚህ አይነት ነገሮች ስናደርጋቸው በስርዓት ከሆኑ ስርዓት ያለው ነገር ወደኛ ይመጣል ማለት ነው። እና still more እንዳወራበት የምትፈልጉት ነገር ካለ please let me know እና open ሁኜ እኔ ከራሴ experience ልነግራችሁ እችላለሁኝ። እና ጌታ ኢየሱስ ይባርካችሁ። እንግዲህ ለዛሬ ያለችኝ ይቺ ነች። Next time በብዙ እመጣለሁኝ። በእናንተ ጥያቄ መሰረት ብሰራ በጣም ደስ ይለኛል። I don't know፣ ምን እንደሚያስፈልጋችሁ አላውቅም። እና ጌታ ይባርካችሁ። አቢጊያ ነኝ። Subscribe አድርጉልኝ ቪዲዮዬን። እወዳችኋለሁ። ሰላም ሁኑ።